በገባን ቁጥር ባወቅነው ምንፈልገው ቃልህን ነው።
በጌታ በኢየሱስ ክርስቶስ ሰላም ሰላም እላችኋለሁ። የማካፍላችሁ ቃል ቀን ሳለ እንስራ የሚል ነው። ያው ቀን ላይኖር ይችላል ማለት ነው። ያ imply የሚያደርገው እንደዛ ነው። ምንባባችንም ውስጥ እንደዛ አለ። የማረገው በምንካፈለው ቃል ውስጥ ያው እንደምታውቁት የኔ አቀራረብ አንድ ምንባብ ላይ expose ማድረግ ነው። Expositional የሚባለው ነው። ያው ዛሬ ግን እሱን እንኳን ያህል ለማድረግ አልችልም። አንዲት ጥቅስ ላይ ነው ማተኩረው ከምንባቡ ማለት ነው። ስለዚህ it's a sort of reflection ነው የማረገው። ግን ይሄን ክፍል ሳስብ ትዝ የሚለኝን ታሪክ ልንገራችሁ። ስለ አጼ ቴዎድሮስ የመጨረሻ ጊዜ ነው። በጀነራል ናፒር የሚመራው የእንግሊዝ ጦር በንጉሱ የታገቱበትን እንግሊዛውያን እስረኞች አስለቅቃለሁ ብሎ የታላቋ ብሪታንያንም ደግሞ ብርቱ ክንድ ለቴዎድሮስ ለማሳየት ንጉሱ ወደ ሰፈሩበት መቅደላ ያለ የሌለ ኃይሉን ይዞ ይመጣል። ያው የምታውቁት ታሪክ ነው እኮ የምተርከው የምደግመው። እንደምታውቁት ከንጉሱ ሰራዊት፣ ከአጼ ቴዎድሮስ ሰራዊት የሞተው ወድቆ፣ የቆሰለው ዝሎ፣ የደከመው ሸሽቶ ነበር እና ቴዎድሮስ በመጨረሻው ሰዓት ከባዕድ ጭፍራ ጋር ፊት ለፊት የተፋጠጡበት ጊዜ ነበረ። ያ ደግሞ ለቀውጢ ቀን ይሆናል ብለው ተስፋ አድርገው ያሰሩት ሰባስቶፖል የተባለው መድፍ ወደ ኋላ ተኩሶ ራሱ ፈነዳ እና በጣም frustrate የምታረጉበት ሁኔታ ውስጥ ነው ያለው። ዝነኛው የጦር አዝማች ፊት አውራሪ ገብርዬም በእንግሊዝ ጠመንጃ አረር ተመተው የመውደቃቸው መርዶ በንጉሱ ድንኳን ተሰማ። ዋናው የጦር መሪ ማለት ነው፣ የጦሩ ገበሬ እንደሚባለው። ይባስ ብሎ ናፒር ንጉሱን ማርኮ ለመውሰድ ስለቋመጠ እጅህን ስጥ የሚል ደብዳቤ ጻፈላቸው። እና ይሄንን አስመልክቶ አንድ ቅኔ የተቀኙ ሎሬት አሉ። ሎሬት ጸጋዬ ገብረመድኅን እሳት ወይ አበባ ላይ የቴዎድሮስ ስንብት ከመቅደላ የሚለው ረጅም ግጥም እና ቅኔው የሚያጠነጥነው በዚህ ሁሉ ነገር በፈራረሰበት ወቅት ንጉሱ የነበራቸውን የስሜት ሕማማት እና ውስጣዊ የቁጭት ንዝረት ላይ ያተኮረ ነው። እና ቴዎድሮስ ዘውድ ከመጫናቸው በፊትም ሆነ በዙፋን ላይ ከወጡ በኋላ ያደረጉት ብዙ ውጣ ውረድ ይተርካል መዝሙሩ እንትኑ ቅኔው። በአብዛኛው ግን ህመሙ ላይ ነው ያተኮረው ገጣሚው። የከሸፈ ነገር ቢገጥማቸው እንኳ የተሳካላቸው ነበረ፣ ግን የተሳካውን ብዙውን አያወራም። እና ባለቅኔው በምናቡ ተሳኩ በተባሉ ነገሮች ከመመሰጥ ይልቅ ይሆኑ ዘንድ ይገባቸው ነበር በሚላቸው ነገሮች ላይ እየተቆጨ መብሰልሰልን መርጧል ጸጋዬ በምናብ። እና እዛ ላይ ሁለት ስንኞች አሉ እና እሱን ለማለት ነው ይህን ሁሉ ታሪክ background የነገርኳችሁ። የሆነ ሆኖ ግን እነዛን ሁለት ስንኞች ቢሆን እንኳ አሁን አልነግራችሁም፣ በኋላ ነው የምነግራችሁ። ቤተ ክርስቲያን የፍጻሜ ዘመን ማህበረሰብ ነች። የዘመን መጨረሻ ማህበረሰብ ናት። የእግዚአብሔር ማደሪያ ቤት ሆናለች። እሷ የእግዚአብሔር እርሻ ናት፣ የእግዚአብሔር ሕንፃ ናት ማለት በተምሳሌት ማለቴ ነው። መጽሐፉ እንደዛ መስሏታል። እኛ የምናገለግል አገልጋዮች በዚህ ሕንፃና እርሻ ላይ በአደራ የተላክን አብሮ ሰራተኞች ነን። ቤተ ክርስቲያን የኛ አይደለችም። እኛ ራሳችን የቤተ ክርስቲያን አካል የአካሉ ብልቶች ነን፣ ግን ባላደራዎች ነን። ለእግዚአብሔር ክብር የቤተ ክርስቲያን ሁለንተናዊ እድገት እንዲመጣ እንፈልጋለን፣ እንናፍቃለን፣ እንጸልያለን። ለክብሩ ምስጋናና ለቅዱሳን መታነጽ የሚሆነው ነገር ሁሉ የልባችን ደስታና መሻት ነው እና እሱን በማገልገላችን ደስተኞች ነን። ደስታችን ደግሞ ጥልቅ ነው። እድለኞች ነን። እግዚአብሔርን የምናገለግለው ምን እናርግ ታዲያ ሌላ ነገር እንደው ልንሆን አልቻልን ብለን አይደለም። ከሁሉ የበለጠ ስለታደልን ነው እዚህ ያለ ነው። ክርስቲያን የሆንነው ሌሎች መንገዶች ያው አየን አየንና ይላሉ አንዳንድ ሰዎች፣ አላዋጣ ሲለኝ ወደዚህ መጣው ይላል። እንደሱ ብለን አይደለም። ብቸኛውና ፍጹሙ የህይወት መንገድ ስለሆነ ነው። እግዚአብሔር ለአገልግሎት የጠራን፣ እንድናገለግለው የጠራን የፈቃዱን ሐሳብ ጨርሰን እንድንሄድ ነው። እና እግዚአብሔር አደራ ሰጥቶናል። ታዲያ በዘመናችን በአደራ የተሰጠንን የእግዚአብሔርን ስራ አጠናቀን ለማለፍ ምንድን ነው ማድረግ ያለብን የሚለው ብርቱ ጥያቄ ነው። የዚህ ማለዳም ትኩረቴ እሱ ነው። እግዚአብሔር ስራው ውስጥ አደራ ሰጥቶናል ነው የምንለው እዚህ ያለን ሁላችን። ድነን ዝም ብለን በቃ ጌታን ተቀበልን ያው ይሻላል ብለን አለን ብያለሁ አይደለም። በቃ ክርስቲያኖች ስንሆን የስራው አካል ሆነናል። ግን እግዚአብሔር የሰጠን ስራ መጠናቀቅ አለበት እንደተጀመረ ሁሉ። ግን አጠናቀን ለመሄድ እግዚአብሔር ከኛ የሚፈልገው ምንድን ነው? ምን እንድናረግ ነው? ብዙ ነገር ማድረግ ይኖርብናል። ግን ይሄን ብዙ ነገር ሁሉ ለአንድ ቀን ልናወራው አንችልም። ስለዚህ እኔ ያልኩት ማረገው ምንድን ነው? ሁለት ነገር ነው የምናገረው። ሁለቱንም ነገር ከአንዲት ጥቅስ ነው ተነስቼ reflect ማረገው። ግን ክፍሉን ማንበብ ይኖርብኛል። ማካፍላችሁ ቃል ላይ reflect የማረግበት ቃል የሚገኘው በዮሐንስ ወንጌል ላይ ነው። ምዕራፍ 9 ከቁጥር 1 እስከ 7 ውስጥ ነው የሚገኘው። ግን ቁጥር 4 ነች የኔ ትኩረት። ግን ዝም ብሎ እንዳልነቅለው በምን አውድ ውስጥ ኢየሱስ እንደተናገረ እንድናይ ከ1 እስከ 7 ያለውን አነባለሁ። እንደዚህ ይላል። ዛሬ ቆሙ ብዬ አላስቸግራችሁም፣ ቶሎ ቶሎ እንድንሄድ። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ያው ይቅርታ ስለዚህ ቃል እንግዲህ እዚህ ላይ ስላለ ነው። አሁን ያው offensive ቃል እንደሆነ እረዳለሁ። አይነ ስውር ማለት ነው። ግን ያው ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ ይሄ ሰው እውር ሆኖ እንዲወለድ ኃጢአት የሰራው ማን ነው አሉት። ያው እንግዲህ እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህን ብሎ ወደ መሬት እንትፍ አለ። በምራቁ ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜው የተላከ ነው ማለት ሰሊሆም ማለት ነው የሰሊሆም ትርጓሜ ማለት ነው። ስለዚህ ሄዶ ታጠበ፣ እያየም መጣ። እንዳልኳችሁ ዛሬ ማካፍላችሁ መልእክቴ በምንባቡ ሀቲታዊ አስተንትኖት ላይ አያተኩርም። እንዲሁ የታሪኩን እጥርጥር ልስጣችሁና summary አንዲቷ ቁጥር ላይ አተኩራለሁ፣ ቁጥር 4 ላይ። ይህንንም ሳደርግ ታዲያ ምሳሌያዊ አገላለጡን idiomatic expression ኑ ላይ ብቻ አስብና እሷ ላይ reflect አድርጌ ነው የማቀርበው። ታሪኩ የሚገኘው በዮሐንስ ወንጌል ነው። በዮሐንስ ወንጌል ሰባት ተአምራት ተጠቅሰዋል። የኢየሱስ ተአምራዊ ምልክቶች፣ ኢየሱስ መሲህ እንደሆነ የሚያረጋግጡ የመሲሁ አረጋጋጭ ምልክቶች ነው የሚላቸው ዮሐንስ እንደዛ ነው የሚያቀርባቸው። ከነዛ መሃል አንዱ ነው። ከመወለዱ ጀምሮ እውር የነበረውን ሰው ኢየሱስ ከደቀ መዛሙርቱ ጋር ሆኖ ያገኘዋል። ደቀ መዛሙርቱ ጥያቄ ይጠይቃሉ። ለጥያቄው ኢየሱስ መልስ ይሰጣል። በመጨረሻም ኢየሱስ ይሄንን ሰው ይፈውሰዋል። ፈውሱን ተከትሎ የሆነ ብዙ ነገር አለ በምዕራፍ ውስጥ። የዛሬ አጀንዳዬ ግን እሱ አይደለም። ይሄንን ባረገበት ጊዜ ግን ኢየሱስ የተናገረው ንግግር አለ። ቁጥር 4 ላይ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች አለ። እዚህ ክፍል ውስጥ፣ እዚህ ኃይለ ቃል ውስጥ ስራ፣ ተልእኮ፣ ቀን፣ ሌሊት የተባሉ ሐሳቦች አሉ። ወደ ወደቀው ዓለም መድህን ሆኖ የመጣው የናዝሬቱ ኢየሱስ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች አለ። በሱ በነገሩ ነው የሚያስገርመኝ። አባባሉ በጣም ጥልቅ ምስጢር እና የጥበብ ንግግር ነው፣ ግን በኢየሱስ መሆኑ ነው የሚገርመኝ። ለምን እንደሚገርመኝ እነግራችኋለሁ በኋላ ላይ። እና ምንድን ነው ታዲያ የእግዚአብሔርን ስራ አጠናቀን ሰርተን እንድናልፍ ምን እናድርግ ለሚለው ሁለት ነገር ይናገራል በዚህ ላይ። በወደቀው ዓለም ውስጥ እኛ በክርስቶስ ማህበር ሆነን ስናገለግል ምንድን ነው ማድረግ ያለብን? ከዚህ አንጻር ሁለት ነገሮች። አንደኛው የእግዚአብሔር ስራ በአደራ የተሰጠን መሆኑን አውቀን እንድንሰራ ያስፈልጋል። እግዚአብሔር ስራውን በአደራ ሰጥቶናል። እሱን አውቀን እናገልግል። ጌታ ኢየሱስ ግልጽ እንዳደረገው በዚህ ክፍል ውስጥ ስራው የእግዚአብሔር ነው፣ የኔ ወይም የእናንተ አይደለም። ስለዚህ ስራው ባለቤት አለው። ባለቤቱ ግን ራሱ እግዚአብሔር ነው። የማደርገው የሚለው ኢየሱስ የላከኝን ስራ ነው የሚለው። የራሱም ስራ እኮ ነው እውነት ለመናገር፣ ግን በፈቃዱ ለአብ የታዘዘው እግዚአብሔር ወልድ ጌታ ኢየሱስ ለአብ ራሱን ባስገዛበት ፍጹም በሆነው በዘላለሙ የአብ የወልድ የመንፈስ ቅዱስ ምክር ውስጥ ባለ ጥበብና እውነት ሲናገር ራሱን ለአብ አስገዝቶ ነው። በጣም የሚገርም ነገር ነው። የላከኝ ይላል። እኔ የእሱ መልእክተኛ ነኝ ይላል። ስራው የእሱ ነው ነው የሚለው። የላከኝ የኔ አይደለም፣ ስራው የላከኝ ነው፣ የላኪው ነው ይላል። የላከኝን ስራ ነው የምሰራው ይላል። የመላ ዓለሙ ጌታ፣ የፍጥረት ዓለሙ ሁሉ ንጉሥ እግዚአብሔር የመላ ዓለሙ ባለቤት ሆኗል። ስራው የእርሱ ነው፣ የኔ አይደለም፣ የእናንተ አይደለም፣ የማንም አይደለም። የእሱ ስለሆነና እኛ በስራው ላይ ስለተሾምን ነው የኛ የሆነው። የአባታችን ስራ ስለሆነ ነው የኛም ስራ ነው የምንለው እንጂ ስራው የእሱ ነው። ጌታችን እኛን ሊቤዥ የመጣበት ስራ እንኳን በመለኮታዊ እቅድ ከዘላለም ዘመናት በፊት የታወቀ፣ የታቀደ፣ የተወጠነ ስራ ነው። ስራው ግብም አለው፣ ዓላማም አለው። ግልጽ ነው ደግሞ ዓላማው። ሁሉ የእርሱ ከመሆኑ የተነሳ የትኛውም ጉዳይ የሚደረገው እግዚአብሔርን ለማክበር ነው። በክፍሉ ውስጥ እንዳለው ይሄ ስራ እግዚአብሔር እንዲከበርበት ነው ይላል። በዓይነ ስውሩ ላይ የተደረገው የፈውስ ተአምራት ከመከናወኑ በፊት ጥያቄ ጠየቁ። ማን ነው ይሄን እንዲሆን ምክንያት የሆነው? ሰበቡ የምን መዘዝ ነው ነው የሚሉት። የማን ኃጢአት መዘዝ ነው እንደዚህ ያደረገው ይሄን ሰው? ራሱ ነው ወይስ ወላጆቹ ናቸው ኃጢአት የሰሩት አሉ። የማንም ኃጢአት ስለሰራ አይደለም ይሄ የሆነው። ነገር ግን የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆች፣ የእግዚአብሔር ስራ በዚህ ሰው ስብራት ላይ ከመወለዱ ጀምሮ ዓይነ ስውር ሆኖ የተወለደው ሰው ይሄን እንዲሆን የእግዚአብሔር ስራ በእርሱ እንዲገለጥ ነው ይላል። የተልእኮ ድርሻውንም ኢየሱስ ግልጽ አድርጓል። የስራው ባለቤት በስራው ላይ መልእክተኞችን እንደሚልክ የሚያሳስብ ቃል ይናገራል። የላከኝ ይላል። ራሱን መልእክተኛ ያደርጋል። ለአብ ክብር የመጣ መልእክተኛ፣ ለአብ ስራ የመጣ መልእክተኛ፣ አባቱን ለማክበር የተላከ መልእክተኛ። ኢየሱስ ራሱን በምድራዊ አገልግሎቱ የሚቆጥረው እንደ መልእክተኛ ነበረ። ብዙ ምንባባት ይህንን ያረጋግጣሉ። ግን እዚሁ በዮሐንስ ወንጌል ውስጥ ብቻ ጥቂት ባነብላችሁ ምዕራፍ 5 ቁጥር 37 ላይ የላከኝ አብ እርሱ ስለ እኔ መስክሯል ይላል። ለምሳሌ የላከኝ አብ ነው የሚለው። በምዕራፍ 6 ቁጥር 39ም ላይ እንደዚሁ ይናገራል። የአብ ፈቃድ ይህ ነው፣ ከሰጠኝ ሁሉ አንድ ስንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው ይላል። ዝቅ በሉና እዩ፣ ተመልከቱ። 6:44 ላይ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ይላል። የላከኝ ይላል። 7:28 ላይ እንግዲህ ኢየሱስ በመቅደስ ሲያስተምር እንዲህ አለ፣ እኔ በራሴ አልመጣሁም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው። የላከኝ፣ የላከኝ። 8:16ን ተመልከቱ። የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁምና ይላል። 8:26ም ላይ ሌላ ሐሳብ አለ። ስለ እናንተ የምናገረው የምፈርደው ብዙ ነገር አለኝ፣ ዳሩ ግን የላከኝ እውነተኛ ነው ይላል። ምዕራፍ 12 ቁጥር 49 ላይ እዚሁ ዮሐንስ ወንጌል እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ እርሱ የምለውንና የምናገረውንም ትእዛዝ ሰጠኝ ይላል። የመጨረሻ አንድ ልጨምርላችሁ፣ 14:24 ላይ የሚወደኝ ቃሌን ይጠብቃል፣ የማይወደኝ ቃሌን አይጠብቅም። የምትሰሙት ቃል የላከኝ የአብ ነው እንጂ የእኔ አይደለም። የላከኝ፣ የተላክሁ ነኝ እኔ ይላል። መልእክተኛ ነኝ። ይሄ በብሉይ ኪዳን ነቢያት የተነገረ ተስፋ የተገባለት የአብ የእግዚአብሔር የዘላለሙ አምላክ የእሱ መልእክተኛ የሆነው ይመጣል የተባለው የእሱ ፈጻሚ ነው። በኢሳይያስ መጽሐፍ ላይ ኤቬድ ያህዌ የሚባለው የያህዌ ሎሌ፣ የያህዌ አገልጋይ፣ the servant of the Lord የሚባለው የያህዌ ሎሌ አገልጋይ ባሪያ፣ ጌታችን ኢየሱስ በምድር ላይ በነበረው አገልግሎቱ ለአባቱ በመታዘዝ እንደ ፍጹም ሎሌ አገለገለ፣ እንደ ፍጹም መልእክተኛ አገለገለ። አንዳንዴ እኮ በጣም እኮ በድካማችንና በድካማችን ጉስቁልና ልናፍር የሚገባበት መንገድ በጣም ይገርማል። ኢየሱስን ስናይ በጣም ነው ምን ጌታ ጌታ ለመጫወት ነው እኮ የሚያምረን እኛ። መልእክተኛ፣ ሎሌ፣ አገልጋይ፣ ታዛዥ፣ ሁሉን በአብ ፈቃድ የሚያደርግ ሆኖ አገለገለ። በመሲሐዊ አገልግሎቱ ያገለገለበት አገልግሎት ይሄ ነው፣ የኢየሱስ መልእክተኛ። እና አገልግሎቱን ሲጨርስ ራሱ ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ ምን ይላል? እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ። እንዳደርግ የሰጠኸኝ ስራ አለ፣ እሱን ፈጸምኩ፣ አጠናቀቅኩ። እኔና እናንተስ? ያው እንግዲህ ይህን ያህል ካየሁ ማለት ነው። የላከኝ ስራ እንዳደርግ ነው ቀን ሳለ ስላለ፣ okay፣ ተልእኮውን ነገረን። የእግዚአብሔር ነው ስራው፣ ለሱ ክብር የሚደረግ ነው። እሱ ራሱን እንደ መልእክተኛ ቆጥሮ አገለገለ። እኔና እናንተስ? እርሱን አብ እንደላከው ክርስቶስ እኛን ላከን። አባቴ እኔን እንደላከኝ እናንተን ደግሞ እኔ ልካችኋለሁ አለ ለደቀ መዛሙርቱ። እናም በምድር ላይ ቤተ ክርስቲያን የእሱ የአገልግሎቱ extension ሆና ተላከች። እኛም መልእክተኛ ነን። መልእክተኛ ባላደራ ነው እንጂ ባለቤት አይደለም። አደራ ኃላፊነት አለበት፣ ተጠያቂነትም አለበት። Of course ባላደራዎች ነን በየተሰማራንበት። የክርስቶስ ቤተ ክርስቲያን ቅድም እንዳልኳችሁ የአማኞች ጉባኤ ናት፣ የአማኞች ማህበረሰብ ናት። በፍቅር ሕይወቷ የምትታወቅ፣ እግዚአብሔርን በሁለንተናዋ የምትወድ፣ እርስ በርሳቸው በደቀ መዝሙራዊ አገልግሎትና ህብረት የሚዋደዱ ምዕመናን ያሉባት እንደዛ ናት። ተግባራዊ የሆነ ዓላማ ያላት፣ ከጌታዋ ተልእኮ ስለተሰጣት ወደ ዓለም የተላከች፣ የራሷን ሳይሆን የእሱን የምትሰራ፣ በፍጻሜ ዘመን በመጨረሻ ዘመን ለእግዚአብሔር ክብር የእግዚአብሔርን ስራ የተቀበለች ባላደራ፣ በምድር ላይ ያለች የእግዚአብሔር መንግስት ሞግዚት፣ custodian ማለቴ ነው። የመንግስቱ ስፋኔ በመላ ዓለም ሁሉ ላይ እስኪሆን ግን በእርሷ በኩል እያደገ የሚበዛ። እኔ እኮ አስተማሪ ነኝ፣ ዝም ብዬ ቾክ ይዤ ግቢ ውስጥ የምጽፍ እኔንም ይመለከታል። ያው አንተንም። እኔ ምን ሐኪም ነኝ፣ ዝም ብዬ እዚህ ላይ እየደገፍኩ ዝም ብዬ እንትን ሳዳምጥ እምውል prescription ምጽፍ ሰው አይደለሁ። እኔንም፣ አዎ አንተንም፣ እሱንም፣ ገበሬውንም፣ ነጋዴውንም፣ ሜካኒኩንም እንትን ስር ተተክቼ እኔ ብሎን ሳጠባብቅ እምውል ሰው አሁን እኔ እንዴት ነው የእግዚአብሔር ስራ በዛ ውስጥ እንደኔ እዚህ ቁጭ ብሎ እንዲህ ስወዛወዝ ብቻ ሳይሆን አናጢው በመንገድ ላይ በማለዳ ተነስታ አስፋልት ስታጸዳ የምትውለዋ የእሷም ጭምር በእግዚአብሔር ዓለም ውስጥ የእግዚአብሔር መንግስት ፍጹማዊ አገዛዝ እስኪሰፍን ድረስ ያለች ባላደራ፣ በፍቅርና በእውነት ጽድቅን የምታገለግል የምትሰራ ባላደራ፣ እግዚአብሔርን የምታመልክ፣ ስብከተ ወንጌልን የምታካሂድ፣ ሐዋርያዊ ተልእኮዋን የምትፈጽም፣ ክርስቲያኖችን የምታንጽ፣ ደቀ መዝሙርን የምታዘጋጅ ለጌታ ቀን ማህበራዊ ተሳትፎ ያላት፣ ድሆችን የምታገለግል፣ ለተጨነቁ የምትዘረጋ፣ ለተገፉት የምትቆም፣ ድምፅ የምትሆን ቤተ ክርስቲያን ባላደራ ናት። የእግዚአብሔርን ስራ የምትሰራ፣ እምባ የምታብስ ናት። በየተሰማራንበት አገልግሎት እግዚአብሔር እድል ሰጥቶናል። በአጥቢያችን በየተቋሞቻችን የተሰጠን ስራ የኛ አይደለም፣ የእግዚአብሔር ነው። ትዳሮቻችን እግዚአብሔር የመሰረታቸው ተቋማት ናቸው። የመንግስቱ ብርሃን ነጸብራቅ እንዲታይባቸው አገልጋዮች ነን። በትዳር ውስጥ ያለነው እንዴት አይነት ልዩ ልዩ የሆኑ ቁሳቁሶች እንዳሉ ለሌሎች ለማሳየት አይደለም፣ ለማገልገል ነው። ባል ሚስቱን እንዲያገለግል፣ ሚስት ባሏን፣ ልጆች ወላጆቻቸውን፣ ወላጆች ልጆቻቸውን ደግሞ እንዲያሳድጉ በአግባቡ በእግዚአብሔር መንገድ እንዲመሩ የእግዚአብሔር መንግስት የክብር አገልግሎት መንገዶች፣ ስፍራዎች ናቸው። ቤተ ክርስቲያን አደራ የተሰጣት ናት። በዚህ ልክ አደራውን ተግተን ግን በጥንቃቄ እያከናወንነው ነው ወይ ነው ጥያቄ። ማለት እስቲ ሄጄ church ላገልግል ሳይሆን ባለንበት ቦታ የእግዚአብሔር ስራ ባደራ ተሾመናል። ታዲያ እግዚአብሔር እኛን ሲሾመን ከሌሎች ስለበለጥን ነው? አይደለም። እኛም ኃጢአተኞች የወደቅን በአዳም መተላለፍ በራሳችንም አመፃ ምክንያት ከእግዚአብሔር ተለይተን የጠፋን ነበርን፣ የኮበለልን የእግዚአብሔር ጠላቶች። ግን በክርስቶስ ኢየሱስ ወዶ ያቀረበን ያስጠጋን ወደ ራሱ የጠራን ነን እንጂ ኃጢአተኞች አመፀኞች ነን።
ግን በምህረቱ ባለጠጋ ስለሆነ እግዚአብሔር እኛን ከወደደበት ከትልቅ ፍቅሩ የተነሳ ከክርስቶስ ኢየሱስ ጋር ሕይወት ሰጠን። ሕይወት ስለተካፈልን፣ ስለባነንን፣ ዳግመኛ ስለተወለድን፣ መንፈስ በእኛ ስላደረ፣ የእግዚአብሔር መንፈስ ያደረባቸው የዳግም ልደት ልጆች ሆንን። በጸጋው ልጅነት ተቀበልን። ከዛም ሾመን። ታማኝ አድርጎ ስለቆጠረን ለአገልግሎቱ ሾመን እና ጸጋ ሰጠን። እውነተኛ አማኝ ሆኖ ቢያንስ አንድ የጸጋ ስጦታ የሌለው የለም። ያው እንግዲህ ሰሞኑንም እየተማረ ነው አይደል የከረምነው አርብ አርብ። በቃ እውነተኛ ዳግም የተወለደ አማኝ ሆኖ ቢያንስ አንድ የጸጋ ስጦታ የሌለው ሰው የለም አለ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ ልዩ ልዩ የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ ይላል። ልዩ ልዩ የእግዚአብሔር ጸጋ ተቀባዮች ናችሁ። የሆናችሁት በእግዚአብሔር ጸጋ አማካኝነት ነው። የሆነው እንደዛ ነው። የዛ ጸጋ ግን ደጋግ መጋቢዎች ነን። Good stewards ማለት ነው። መጋቢዎች ነን፣ ባላደራዎች ነን። የጸጋው የተሰጠን ጸጋ አይነቱ ብዙ ነው። እዚህ የሚዘረዝ እየተማርን የከረምነው። ያው ጸጋ ስንል በልሳን መናገር፣ ትንቢት መናገር፣ ተአምራትን ማድረግ አጋዳለ የሚለው ላይ ብቻ ስለምናተኩር ነው። እነሱንም ጨምሮ በርካታ ጸጋ አይደለም። እርግጠኝ ሰሞኑን ስትማሩ እንደተነሳ የማስተዳደር የመግዛት የሚል እኮ አለ አይደለም? ጸጋ ተብሎ ተጠቅሷል እኮ። የመስጠት፣ የደግነት፣ ሁሉም ክርስቲያን ደግ ነው። ደግሞ እንዲሰጡ በእጃቸው የተለገ ማለት ብዙ ነው አይነቱ ማለት ነው። ግን የዛ ጸጋ ደጋግ መጋቢዎች ባላደራዎች እንደመሆናችሁ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ፣ ዝም ብሎ ከጸጋ ስጦታ ውጭ እንደተቀበላችሁት መጠን ማለት don't try to act ባልሆነ በቅ no, no, no፣ ለሌላው በተሰጠው አይነት አትጣጣር፣ ካልተሰጠህ በተሰጠ ማለቱ ነው። በቃ እንደተሰጠ መጠን። አሁን እኮ ሁሉም እንደ ነቢይ መሆን አምሮት እኮ ነው ምስቅልቅሉ የወጣው ብዙ ነገር። ደስ ይላል ብለው አንተ ያምሬል እንዴ በቃ እንትና እኮ ታዲያ እኔ ሳላድለው 42 ባለንበት 48 ትንቢት ይናገራሉ። ስድስት ትርፍ ማለት ነው። እንደሱ እስኪሆን የደረሰው ወይም ደግሞ ሳልል አልወጣም ምናምን አይነት ብሎ እንዴ መድረክ ላይ የማቆም ምንም ሳልል እንዲሁ ትንሽ እንትን ብዬ እንኳን ልሞክር ብለን በሙከራ የሚሆን ነገር አይደለም። እንደ ተቀበል ስጦታ መጠን በቃ በዚያው ጸጋ እርስ በርሳችሁ ምን በሉ አገልግሉ። ደግሞ አገልግሎቱ ነው፣ እርስ በርሳችሁ አገልግሉ። ታዲያ እንዲህ ከሆነ ወዳጆች ሆይ አብዛኛው ጊዜያችን፣ ጉልበታችን፣ እውቀታችን እየዋለ ያለው በስራው ላይ ነው፣ በእግዚአብሔር ስራ ላይ ነው። በምድር ላይ የቤተ ክርስቲያን የተሰጣት በእጇ ያለው ጸጋ፣ ሀብቷ፣ እውቀቷ፣ ጉልበቷ እየዋለ ያለው በእግዚአብሔር ስራ ላይ ቢሆን ኖሮ የዓለም መልክ ይሄ ይሆን ነበር? እንደዚህ ይሆን ነበር? የዚህ ሀገር ገጽታ ይሄ ይሆን ነበር? በሚሊዮኖች የሚቆጠር ስመ ክርስቲያን ነኝ ብሎ ራሱን የሚቆጥር ሕዝብ ባለበት ምድር ይሄ ይሆን ነበር? ራሱ በክርስትና ስም የተጠራው እርስ በርሱ ይፋጅ ነበር፣ ይጫረስ ነበር፣ ይወጋገዝ ነበር። የእግዚአብሔር ስራ እየዋለ ያለው ሁሉ በእግዚአብሔር ስራ ላይ ነው ወይ? ያገኘነው እድል፣ እውቀታችን፣ በኋላ ላይ ያነሳል opportunities። የኔና የአባቶቻችን የአባቶቻችሁ የቅድመ አያቶቻችን ዘመን ላይ ሬዲዮ ብርቅ ነበረ። እኛ ዛሬ በቅጽበት ከዓለም ዳርቻ መገናኘት እንችላለን። ሺዎችን በአንድ ቅጽበት በዙሪያችን መሰብሰብ እንችላለን። ግን ያን እድል እየዋል ነው ያለነው ለእግዚአብሔር ስራ ነው ማለት እኔ እኮ ምን ላድርግ እንደ እንትና እድል አላገኘሁም ምናምን ለሚለው እኔ ትናንት ከአንድ ወገኖች ጋር እየተወያየን እያለን አሁን ምን ጭቅጭቅ ምን ያስፈልጋል? ለምን እዚህ ወጣ አትልም? የሆነ እዚህ ሰፈር ወጣ ብለህ አሁን አንተ እንትንህን ይዘህ ድምጠ ማጉሊያህን ይዘህ ጌታ ኢየሱስ ያድናል ምናምን እያልክ ብትል አይ ይሄ የሚተቹት አለ ከኔ ስለሚሻሉ እኔ እነሱን አልተችም አልኩ። ቢያንስ እነሱ ወጥተው እየመሰከሩ ነው። አንድ tract የማያቀብለውን እኮ ነው የሚተቸው። ቢያንስ ከኔ የተሻለ ወጥተው እየመሰከሩ ነው። አንተ በተሻለ መንገድ አቅርበው። ጉድለት አይተሃል፣ በተሻለ መንገድ አቅርበህ መስክር።
እንጂ መንገድ ላይ የቆመው ሰው መበጥበጥ ምንድን ነው ምናምን ይላሉ። ድካማቸውን አርመህ ስበክ። ያው ቀስ በቀስ ወንጌል የሚሰበክበትማ ቦታ አለው ምናምን ወዳሉት ወገኖች አይነት እንደማንሄድ ተስፋ አደርጋለሁ። የትም ቦታ አይነገርም ምናምን ይላሉ የኔ ዘመዶች። ቃል ቦታ አለው ይላሉ። ለእንትን ቦታ አለው። የማ የት ሁሉ ቦታ የእግዚአብሔር ነው። በራሱ ቦታ የራሱን ስም ለመጥራት ልገድብ ነው እንዴ? የትም የእሱ ቦታ ያልሆነ የለም። አንተ አበላሽተኸው ነው እንጂ በለው፣ አጉድፈህ ነው እንጂ የእሱ ያልሆነ የለም። መላ ዓለሙ የእግዚአብሔር ነው። ምድር ሁሉ የእግዚአብሔርን በማወቅ ትሞላ ዘንድ። ለማንኛውም የት እየዋለ ነው? የእግዚአብሔር ከሆነ ዘወትር ትኩረት ይሻል። የእግዚአብሔር ነው ስራው ካልን ትኩረት ይሻል። ያው ፈረንጆቹ first things first የሚሉት አይነት ይሆናል። መጽሐፍ ቅዱስ ላይ ሁለት የሚገርመኝ ጥቅስ ልንገራችሁ። እንዴት ሲሆን ትኩረት ስናደርግ ሁሉን ነገር እንዴት እንደምንረዳው ከኢየሱስ ነው የምወስደው። ኢየሱስን ይመጡና አንድ ነገር ይነግሩታል። የነገሩት ትንሽ የሚያስቅ የሚመስል ነው። ለማን እንደሚነግሩ አለማወቃቸው። ሄሮድስ እኮ እንትን ልወጣ እፈልጋለሁ እንዲህ ብሎ ሲናገር ሄሮድስ እኮ እገልሃለሁ እያለ ሲዝት ነበር አሉት። አሁን ይህንን ለሌላ ልነግር ትችላለህ፣ ለኢየሱስ ይህን አንነግርም። እና አሉ እንዳይገልህ ማለታቸው ነው። ተጠንቀቅ፣ እንዳይገልህ፣ ጉድ እንዳያረግህ ማለታቸው ነው። እና እንዳይገልህ ሲሉት ሉቃስ 13 ቁጥር 32 ላይ ነው። ኢየሱስ ምን ይላል? ሄዳችሁ ለዛች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችን እፈውሳለሁ፣ በሶስተኛው ቀን እፈጸማለሁ በሏት። እኔ ለምን እንዲህ እንዳለ ኢየሱስ አላቅም፣ ስለማላቅ እንዲህ ልላችሁ አልችልም፣ ግን ብሏል። ለዛች ምንድን ነው ያለው? ቀበሮ። የእግዚአብሔር ልጅ ከመጣበት የአገልግሎት መስመር ጊዜው ሳይደርስ ማንም ምንም ሊያደርግበት አይችልም። ደግሞ በቦታም አታስፈራሩትም። ምን አደርጋለሁ? ስራዬን እጨርሳለሁ። እኔ ሳልጨርስ የሚሆን የለም። ዛሬና ነገ አጋንንት አወጣለሁ፣ በሽተኞች እፈውሳለሁ። በሶስተኛው ቀን ግን ምን እሆናለሁ? ሲያልቅ እፈጸማለሁ አለ። እንትንም ላይ አለ፣ ዮሐንስ 11 49፣ 50፣ 51 ላይ ደግሞ ምን ይላል? ይሄ ከአልዓዛር ከሞት መነሳት የተነሳ ሰዎች ያን እየሰሙ ጌታን መከተል ጀመሩ ይላል። ብዙዎች በሱ አመኑ። በዚህ ጊዜ ፈሪሳውያን መሃል ጭቅጭቅ ሆነ። ኧረ ሰው ሁሉ ተከትሎት እየሄደ ነው፣ ባዷችን እንዳያስቀረን ደግሞ በዚህ ምክንያት ሮማውያን መጥተው ርስታችን ሁሉ እንዳይወሳስዱት የሚል ስብሰባ አረጉ ይላል። እዛ ላይ ቀያፋ በጊዜው ሊቀ ካህናት ስለነበረ ብድግ ብሎ ህዝቡ ሁሉ ከሚጠፋ አንድ ሰው ይሙት አለ ይላል። አሁን እያለ ያለው በቃ ህዝባችንን አስቶ ጉድ ከሚያደርገን እንግደለው ነው። በቃ ይሄ ነው እኮ የሚለው። ግን ዮሐንስ እንዴት እንደጻፈ አይታችኋል እንዴ? ቀጥሎ የሚለው
በዛችም ዓመት ሊቀ ካህናት ነበረና ሳያቀው ትንቢት ተናገረ።
አያችሁ እንዴት coincide እንደሚያደርግ? Consciousness ማለት ነው። በእግዚአብሔር ስራ ውስጥ ያለ ሰው የእግዚአብሔር ስራ የትኛውም ነገር በዛ አይነት ንጻሬ ነው የሚያኖረው። With that consciousness የቱም ድርጊት ከእግዚአብሔር ስራ አንጻር፣ ከመጣበት ዓላማ አንጻር ነው የሚተረጎመው። ይሄ ነገር አይ ድንገት ሆነ ምናምን ሳይሆን እንዴት ነው እግዚአብሔር በእኔ ህይወት እየሰራ ካለው ጋር የሚሄደው ብሎ ነው የሚያስበው። አንድ ሰው ይሙት ዓለሙ ከሚጠፋ ሲል ይሄን ሲል ትንቢት ነው። ምክንያቱም አንዱ ስለ ሁሉ ሞተ የሚለውን ሳያቅ እየተናገረ ነው። ዛቱብኝ፣ ወሰኑብኝ ሳይሆን የሚለው ትንቢት እየተናገረ ነው ሳያቀው እንኳን ብሎ። ትኩረት ማለት ይሄ conscious መሆን ማለት ነው። እንደሱ ነን ወይ? እና ትኩረት ማለት በብዙ ነገር ከመጥለቅለቃችን የተነሳ overwhelmed ሆነን እንዳንወሰድ prioritize እና ቅድሚያ የምንሰጠውን ነገር እንድናስተውል ያደርገናል። በአይሁድ ታልሙድ ውስጥ የተገኘ አንድ ፈሊጣዊ ዘይቤ አለ። תפסת מרובה לא תפסת የሚል። ችግር የለውም፣ እነግራችኋለሁ እንደሆነ። ከልክ በላይ የታቀፈ ባዶ እጁን ይቀራል ማለት ነው። በአማርኛ ደግሞ ተመሳሳይ አቻ ፈሊጣዊ ንግግር አለው። 10 ያባረረ አንድ አይዝም የሚል። እና ሞኝ ጅግራ አባራሪ ገጠር ያኔኛ ወይም እንትን ቆቅ እንኳን በጣም አስቸጋሪ ናት።
ግን የጅግራን አውቃለሁ። እንትን ያለ ወጥመድ ለመያዝ የሚፍጨረጨሩ እረኞች አሉ። እና አንዴ መጥተው ውርር ያደርጋሉ ጅግራዎቹ። ከዛ 10ሩንም 120ውንም 50ውንም የሚከተል አለ። አንድም አይዝም። አየህ፣ እሱ ሊያፍስ ነው የፈለገው። አንዷ ላይ ትኩረት አድርጎ ያሯሯጠ ነው አድክሞ የሚይዘው። ትኩረት ያስፈልጋል። በታማኝነት በትጋት ስንሰራ ትኩረት የእግዚአብሔር ስራ ላይ ያስፈልጋል። እንደሱ ከሆነ የተወደዳችሁ ወንድሞቼ ሆይ፣ ድካማችሁ በጌታ ከንቱ እንዳልሆነ አውቃችኋልና የምትደላደሉ የማትነቃነቁ የጌታም ስራ ሁል ጊዜ የሚበዛላችሁ ሁኑ። ይሄን አውቆ መሄድ የጌታ ስራ ሁል ጊዜ የሚበዛላችሁ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58ን ነው ያነበብኩት አሁን መጨረሻ ላይ። ስለዚህ የእግዚአብሔርን ስራ በአደራ የተቀበልነው እንደሆነ አውቀን እንስራ። ሁለተኛው ከዚህ ስራ አንጻር የምናስበው ምንድን ነው ያላችሁ እንደሆነ ስራውን የምንሰራው ቀን ሳለ ነው ያለው ነው ኢየሱስ። መቼ ነው የምንሰራው? ቀን ሳለ። ጌታ ኢየሱስ የእግዚአብሔርን ስራ የምሰራው ቀን ሳለ ነው አለ። አሁን ይሄን ቃል እንዲሁ አስቡት። ያው እንግዲህ በነገረ ክርስቶሳዊ አቋማችን ባለን እምነት ረገድ ኢየሱስ ማን እንደሆን ስለምናውቅ አሁን ይሄ አባባል ትንሽ ግር ይለናል። ማለት እሱ የማይሰራበት ጊዜ አለ እንዴ ነው የሚመጣብን አይደለም። ሊሰራ የማይችልበት ምን አለ እንላለን። ግን አንርሳ፣ ጌታ ኢየሱስ በትስጉቱ እኛን ለማዳን በመጣበት አገልግሎቱ ሎሌያዊ መታዘዙ ላይ በፈቃዱ ራሱን አስገዝቷል። ይሄን መርሳት ደግሞ የለብንም። አገልጋይም ደግሞ ሆኖ ነው የመጣው። ስለዚህ ጌታ ኢየሱስ አንድም እዚህ ሊል የፈለገው የሰንበት ማለቂያ ስለሆነ ሰንበት ደግሞ ከመጣ በሰንበት ስለማይሰራ በሚለው በዛ ወቅት እሱን ማለቱ ይሆናል የሚል ነው። አንዳንዶች ደግሞ አይ የምድራዊ አገልግሎቱ ማብቂያ ላይ ስለደረሰ እሱ ከመምጣቱ በፊት መስራት አለብኝ ማለቱ ነው ይላሉ። ምሳሌያዊ ውበቱን ግን የምንባቡን ወስደን ብንነጋገር ምን እያለ ነው ኢየሱስ ያለ እንደሆነ እድል ያን ለማድረግ ከእግዚአብሔር የተሰጠን ጊዜ ከማለፉ በፊት፣ opportunities ከማለፋቸው በፊት፣ ምክንያቱም the day of opportunities ያልፋሉ፣ never to return again። እስከዛ በሆነ መንገድ ሊያልፉ ይችላሉ፣ ላይመለሱ ሊያልፉ ይችላሉ የሚል ነው። ጌታ ኢየሱስ የላከውን ስራ በማከናወን ስራ ውስጥ ሊከናወን የሚችለው በዚያው ቀን ነው ማለቱ ነው። በተገኘበት ጊዜ ነው። ይልቁንም በምድራዊ አገልግሎቱ ሰው በሆነበት ሁኔታው እሱ በሁሉ የሚገኝ የነበረው ነገር ግን ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር በፈቃዱ ስለተወው፣ መብቱን በፈቃዱ ስላልተጠቀመ ማለት ነው። ስላልተጠቀመ ራሱን ስለገደበ በፈቃዱ በቅዱስ መንፈሱ አመራር በቤተ ክርስቲያን የሚሰራበት ጊዜ በሚመጣ ጊዜ በምድር በነበረው አገልግሎቱ በስጋው ወራት በሚገኝበት አይነት አይደለም። በመንፈስ ነው የሚሰራው። እውነት ነው። ያ ስራው ይቀጥላል በቤተ ክርስቲያን በኩል። ግን እያለ ያለው የመጣሁበት ይሄ የተልእኮ አገልግሎቴ ይሄኛው ከመጠናቀቁ በፊት፣ ይሄ ምዕራፍ ከመጠናቀቁ በፊት መስራት አለብን ነው የሚለው። ለእኔና ለእናንተ አሁን እንውሰድ ይሄንን መርህ። የተሰጠን ስራ እንደ ታማኝ መልእክተኛ በማከናወን አደራችንን ልንወጣ የምንችለው በዛው በተሰጠን ጊዜ ነው። በሁለት ረገድ፣ ቀኑ ሌሊቱ ከመምጣቱ በፊት በሁለት ረገድ ያልኩት አንድም እድሜያችን ሳያልፍ፣ ሁለትም እድሉ ሳይወሰድብን የሚል ነው። የተሳካላቸው ሰዎች በእግዚአብሔር ቃል ውስጥ በተሰጣቸው ጊዜ ያከናወኑ ናቸው። ዳዊትን ውሰዱ ለምሳሌ። ቅዱስ ጴጥሮስ በሐዋርያት ሥራ መጽሐፍ ላይ ስለዚህ ሰው ያነሳና ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይለናል። በገዛ ዘመኑ የተሰጠው ዘመን አለ፣ ግን በዛ ዘመን የእግዚአብሔርን ሐሳብ አገለገለ። ከዛ አንቀላፋ ማለት ያው ሞተ ነው። ያው አለዝቤ ቃል ስለተጠቀመ ነው። ከመሞቱ በፊት በተሰጠው ዘመን አገለገለ። ስለዚህ ሞት ቅጥብ ሲመጣ እና ሲደርስ ከቅጥብህ በኋላ አሁን ባለው መንገድ አትሰራም። አይደለም እንዴ? አይ እንሰራለን ብላ ካላችሁ እንግዲህ በቃ ያልቃል።
እና እሱ ታዲያ ራሱ ሲጸልይ ንጉሱ ዳዊት ምን አለ? መዝሙር 39 ቁጥር 4 ላይ አቤቱ ፍጻሜን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ እኔም ምን ያህል ወደ ኋላ እንደምቀር አውቅ ዘንድ ልወቀው። ምን ያህል እንደተሰጠኝ ደግሞ ምን ያህል እንደምቀር ወደ ኋላ እንዳውቅ የዘመኔን ቁጥር አስታውቀኝ ብሎ ጸልዮአል። ዳዊት ምን ያላረገው አለ? የሰራውን የምታውቁት ነው። ተራራ አልመከተው፣ በረሃ አልመከተው፣ ንጉሥ አሳዶ ሊይዘው ያልቻለ። አያችሁ፣ ግሩም እኮ ነው። ኃያላን በፊቱ ረግፈዋል። እግዚአብሔር የሰጠው ግዛት በኋላም የመሰረተው ሰላማዊ መንግስት የሚገርም ነበረ። በሰይፍ ብርቱ ነበረ። የእግዚአብሔርን ተአምራትም ያየ ነበረ። አንበሳ እንኳን ግልገሎቼን አይወስድም ነበር ያለ ሰው ነው። እገነጣጥለው ነበር ነው የሚለው። እኔ እንዴት አድርጎ እንደሚገነጣጥለው ባላቅም እመታዋለሁ፣ እጠላዋለሁ፣ ገነጣጥለዋለሁ የሚል ነበረ። የሳኦል ብርቶች አላሸነፉትም። ፍልስጤማውያን እጁን አልያዙትም። ብልህም ነበር፣ ብርቱም ነበር። በብልሃት ያለፈው ቀን አለ፣ በብርታቱ በሰይፉ ያለፈበት ቀን አለ። እየለመነ አብረህ ትወጣለህ፣ አሳልፈህ ትሰጣቸዋለህ በእጄ ብሎ አስተውሎ የሚያደርግ ብርቱ ንጉሥ ነበረ። ያ ንጉሥ ታዲያ በኋላ ምን ሆነ? አይኑ ፈዞ አካሉ ደንዝዞ እና እንደ ብረት ቀዝቅዞ አልተኛም። በኋላ እንደምታውቁት ያጎበዝ ሲዝል ውብ ለጋ ሎጋ ቢያመጡለት እንኳን ሊሞቀው አልቻለም ይላል። አየህ፣ ያልፋል ማለት ነው። ሌሊቱ ይመጣል ማለት ነው። ከዛ በኋላ ብልሁ ዳዊት ምንድን ነው ያለው? መልክ መልክ አስይዞ ለሶሎሞን የኔ አለፈ፣ የኔ ጊዜ አሁን በቃ ምዕራፍ የሱ ተዘጋ። ያቺ ምዕራፍ ከመዘጋቷ በፊት የእግዚአብሔርን ስራ የምንሰራው ያ ምዕራፍ ከማለፉ በፊት ነው። እና ብዙ ጊዜ ተናግሬ ያለው እድሜ ብዛቱን ያህል ሳይሆን ቁም ነገሩ ምን ሰራሁበት ነው ብዬ ተደጋግሞ የተናገርኩት ነገር ነው። ግን የማስታውሳ ማነሳው መጥምቁ ዮሐንስን ነው። የሚመስጠኝ ሰው ነው በጣም። ይኸው ህዝብ መሃል አታገኙት፣ ሲያሳድም አታዩት፣ ሰው ሲያሰባስብ አታዩት፣ lobby አያደርግ፣ በ connection ነው የኔ ጌታ ምናምን አይል። እንደሱ ይላል። Networking ነው ዋናው ነገር ምናምን የለም ምንም። ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ ነው የሚለው። ተወለደ፣ ድንቅ ነገር ሆነ። ግን የት ነው የሄደው በኋላ? በቃ ምድረ በዳ ሄደ። ምን እያደረገ ይላል? የበረሃ ማር እየበላ አንበጣ እየቆረጠመ ሲመጣ የመጣው የግመል ልብስ ለብሶ ነው። ናዝራዊ ስለሆነ እንደምታውቁት ምንድን ነው መገመት እንደሚቻለው ጸጉሩ የተንጨበረረ ሰው ነው የሚሆነው። ያው እንዲወረደ ወይ dread አድርጎት ይሆናል አላቅም እንዴት እንዳደረገ፣ ግን ጸጉሩ ያልተላጨ ሰው ነው የሚመጣው። እና ስታዩት ምንም ደስ የሚል ነገር የለውም። ኢየሱስም ብሏል፣ ምን ልታዩ ወጣችሁ ወደ ምድረ በዳ? ቀጭን የተልባ እግር የለበሰ ሰው። ያ ማለት በጊዜው ፋሽን ምርጥ የሚባለው ብዙ ዋጋ የሚከፈልበት ቀጭን የተልባ እግር ልብስ ነው። እሱን የለበሰ እሱማ መኳንንቶችና መሳፍንቶች እዛ እነሱ ጋር ነው ያሉት አለ። ንፋስ የሚያወዛውዘውን ሸምበቆ ነው ልታዩ ወጣችሁት? ምን ልታዩ ወጣችሁ? ነብይን ከነብይ የሚበልጠውን። ስንት ዓመት አገልግሎ ነው? Probably, most probably 2 ዓመት። እድሜውስ 30 32 ዓመት ድረስ ብዙ ከዛ አራቀም እኮ። እዚህ ያለን ብዙዎቻችን እንበልጠዋለን። ይኸውልህ ድንገት ግን የደድ ብሎ ሲመጣ በቃ ያልራደ የለም። ቤተ ክህነት በለው ቤተ መንግስት በለው ታጥቆ መጣ። ምን ላርግ ነው የሚለው ከሊቅ እስከ ደቂቅ። እኔንስ የምትለኝ አለ ይላል ያኛው። ነግሮ ሲያበቃ አኛው ደግሞ ይመጣና እኛ ወታደሮችስ ይላል። እንዲህ ነው የምታደርገው ይላል። እኛ የሃይማኖት ሰዎች አንተ እንዲህ ነው የምታደርገው ይለዋል። ቃሉ ራሱ ቅድም እንደነገርኳችሁ የከተማ ቋንቋ ራሱ አያውቅም። እናንተ የእፉኝት ልጆች ምናምን ነው የሚለው። እፉኝት ማለት የበረሃ አውሬ ነው። እፉኝት እዛ ያየውን ነው ሲያያቸው እሱን ነው የሚመስሉት። ኑሮ ራሱ ምናምን ንስሐ ግባ፣ ፍሬ አፍራ፣ ካላፈራ ምሳር በዛፍ ስር ተቀምጦ ያለ ቁጥቋጦ ሲቆርጡ ምናምን ያየውን ነው የሚያሳያቸው። እየቆረ ይጥልሃል ነው የሚለው።
እኔ አሁን የማውቀው መንግስተ ሰማይ ቀርባል። ሰማይ ሲወርድ እያየሁ ነው። Embark አድርጓል ወደዚህ መንግስተ ሰማይ እየገባ ነው። ለሱ የሚሆን ህይወት ይኑርህ። ከዛስ ንጉሥ ሲያይ አይ ይሄ እንኳን ንጉሥ ነው፣ እሱ ማን ይናገረዋል፣ በዘዴ ነው ምናምን አይደለም ያለው። የወንድምህን ሚስት ላንተ ልታረግ አይገባህም ይለዋል። ሰበብ ፈልጎ እስር ቤት ከተተው። እና ንጉሥ ተናግረህ ማን ዝም ይልሃል? በሆነ ዘዴ ያስገባሃል። እና አስገባው። ሲገባ ሰው ነውና የሆነውን አለ፣ ያለውን አለ። የምታውቁት ነው። ሉቃስ 7 የምትመጣው አንተ ነህ ወይስ ሌላ እንጠብቅ አለ። ሰው ነውና ልዩ ፍጥረት ነው እንዳንል ዞረበት። እሱ ራሱ ያው እንደሱም ቢሆን እንደሱም ቢኮን በእግዚአብሔር ስራ ላይ መቆም ነው። ከዛ አንገቱ የሚያሳዝነው ሞቱ በሰው ሁኔታ ብናየው የውርደት ሞት ይመስላል። አንገቱ ተቆርጦ በሰሃን ተይዞ ለጋለሞታ ጭፈራ ላይ ወጣ መጣ። ለዛ ሳለ እንዲህ እግዚአብሔር ዝም ይላል። እንዲህ ሲሆን ባሪያው እንዴት መብረቅ አያወርድም እግዚአብሔር? እንደሱ ነው አንዳንድ የምናስበው። እንዴት አይተረትራቸውም? የዮሐንስን አንገት ቆርጠው ሲያመጡ በሳህን እኮ ነው አምጥቶ ስጦታ አድርጓት ያቺ እንትን የዛዘነች ሴት ይዛለ መጣች፣ ተሰጣት። ኢየሱስ ግን ሲያየው ምን ይለዋል? ከነቢይ የሚበልጥ ከሴቶች ከተወለዱ እንደ መጥምቁ ዮሐንስ አንድም የለም ይላል። አንድም የለም። በእግዚአብሔር ዘንድ ያለው ቦታ እንደዚህ ሲታይ ግን አየው አንገቱን እንኳን ከጨካኞች እጅ ያላተረፈለት ያስብላል። እና ይሄ ሰው ልነግራችሁ የፈለግኳት እቺን ነው። ማርቆስ 6:20 ላይ ነው ያለችው። አንድ ሰው፣ አንድ ጸሐፊ እንዲህ አለ። እንደው የቀብር ቦታው ተገኝቶ ሐውልት ተሰርቶለት ለመጥምቁ ዮሐንስ እዛ ላይ ጻፍ የለ ይሄ epitaph፣ እሱ ላይ የመጽሐፉ ስራ ለእኔ ቢሰጠኝ እንዲህ ነበረ ጥቅስ ከዚህ ኖረ ምን የሚለው የለም ቢሰጠኝ ማርቆስ 6:20 ነበር የምጽፈው አለ። ሄሮድስ ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠባበቀው ነበር። ስለ እርሱም ብዙ ሰምቶ ያመነታ ነበር። እንዲህ ነው በቃ በጥቂት ዓመት ትልቅ ሰው የሚፈራው፣ ሄሮድስ የሚፈራው የሚያከብረው። የእግዚአብሔር ስራ በዘመናችን የምንሰራ ከሆነ ይመስለናል እንጂ በዙሪያችን ያሉ ወገኖች አለማክበር አይችሉም። ቢጠሉህም ያከብሩሃል። ለምን ይመስልሃል? እነሱ እንኳን ይሄን አረጉ ለምን የሚሉን ይመስላችኋል? በዛ እውነት ውስጥ እንዲህ አይኖርም ማለታቸው ነው። ክርስቲያን ሆኖ ጴንጤው ሲባል እኮ ከሚጠበቀው በታች ከደረጃ በታች ነው የምትሉት። ኳስ ላይ አላግባብ ሲጫወቱ ከደረጃ በታች ተጫወቱ ነው አይደል የሚሉት። እኔ እንግዲህ እንዳላሳስት አሁን ማንቸስተር መጥቶ ወይ ይቅርታ አርሰናሎች፣ እሺ አርሰናል መጥቶ ከምን ጋራ ከጊዮርጊስ ጋር ሲጫወት ጊዮርጊስ እየወሰደ ቢያገባበት ምንድን ነው የሚባለው? ከደረጃ በታች ተጫውቶ ነው እንጂ ጊዮርጊስ በርትቶ አይደለም ነው የሚባለው። ምነው ጊዮርጊስ እንዳትሉ ደግሞ ልል የፈለግኩ ከደረጃ በታች ከኖርን እንደሱ ይሆናል እንጂ ህዝቡ ይፈሯቸው ነበር አይልም። የሐዋርያት ሥራ ላይ ያከብሯቸው ነበር፣ ግን ደግሞ ያሳድዷቸው ነበር። የመጨረሻው ያው ያልኩት እድል ያልፋል ብያለሁና እድሎች ያልፋሉ ሲባል ምቹ ጊዜ ላይመለስ ሊያልፍ ይችላል። ያልፋል ማለት አንዳንድ ሰዎች ንስሐ የምገባው የዛሬ 5 ዓመት ነው ሲሉ ሰምታችሁ ታውቃላችሁ። አንዴ ብቻ እቺን እንትን ላጠናቅ ይላሉ። ከ5 ዓመት በኋላ አቅደህ ንስሐ አትገባም። ይሄን ላረጋግጥላችሁ፣ ንስሐ የእግዚአብሔር ስጦታ ነው። መንፈስ ቅዱስ የሰውን ልጅ ልቦና እስካልወቀሰ ድረስ ማንም ሰው በምድር ላይ ሊለወጥ አይችልም። ሺህ የስብከት ዶፍ ባወርድብህ በሚያማምሩ ዝማሬ ፊት ብወዛወዝ ምንም ልብህ አይነካም እግዚአብሔር ካልነካ በቀር። የእግዚአብሔር መንፈስ ቅዱስ ስራ ነው። ቀን ሳለ ማለት ያኔ ማለት ነው፣ ሳያልፍ፣ እድሉ ሳያልፍ እንጂ እኮ አንዳንድ ሰው ገና አሁን ለንስሐ ሞት አብቃኝ የሚል ጥሩ ጸሎት አለ አይደለ? በባህላችን በጣም ጥሩ ጸሎት፣ እግዚአብሔር ሆይ እንደው እንዲሆኝ ለንስሐ አብቃኝ፣ እኔ አረጋለሁ አይደለም፣ አንተ ምን በለኝ፣ ለንስሐ ሞት አብቃኝ ይላሉ እንደሱ። ይሄን ግን አላግባብ የተረዳ ሰው ምንድን ነው የሚለው? ይሄድ ይሄድና አልጋ ላይ ሲወድቅ ኧረ ደረ እንትን በሉልኝ ነው ይላል። አይደለም፣ ልብህ በተነካ ቀን ነው ሳያልፍ። አንድ ምሳሌ ልንገራችሁ። የአሜሪካ ሶስተኛው ምክትል ፕሬዚዳንት የነበረ ሰው አረን ቡር ይባላል። አንድ ሰው office ከገባ በኋላ ወንጌል የመስበክ እድል አጋጠመውና መጥቶ ይነግረዋል። የሆነ ወንጌላዊ ሲነግረው አስቆመው። ቆይ ቆይ ቆይ፣ እኔ ራሴ ታሪኬን ልንገርህ አለው። እኔ እኮ ወጣት ሆኜ አንድ revival ተነስቶ ነበረ በአካባቢያችን። ከምሽት ስብሰባዎች በአንዱ ሄጄ ተካፈልኩና ጉባኤ ውስጥ ስገባ እግዚአብሔር ተቆጣጠረኝ ይላል። ምንድን ነው ይሄ ነገር ብዬ እያለሁ ሲዘመርም ተቆጣጥሮኛል፣ ሲጸለይም ሲሰበክም የማረገውን ግን አላቅም። ፕሮግራሙ አልቆ ስመለስ ተቆጣጥሮኝ ነበረ። ከዛ ሄድኩና አንድ አስተማሪን አገኘው፣ ጠየቅኩት። ኧረ ምንድን ነው እግዚአብሔር ከበበኝ ስለው አዲስ ኪዳን አወጣና የኔ ወንድም ይሄንን ይዘህ ሄደህ ክፍልህ ጉዳይህን ከጌታ ጋር ጨርስ አለኝ። ገባሁና ዶርሜን ዘጋው። ከዛ እግዚአብሔር ከቦኝ ነበር። መጨረሻም እንዲህ የሚል ቃል ካፌ ወጣ ይላል። እግዚአብሔር ሆይ ግን ለምን አትተወኝም? ብትተወኝ እተውሃለሁ አልኩት አለ። The very moment እነዚህ ቃላት ካፌ ከወጡ በኋላ እንደ ድሮ ሆንኩ። በህይወቴ ድጋሜ ያንን ነገር አላገኘሁትም። አሁን አንተ እየነገርከኝ እያለ ምን እንደምታወራም አይገባኝም። It is too late። መጽሐፍ ቅዱስ ግን ይሄን ይላል። አዎ ብዙ ግን ለምሳሌ ያህል ኤርሚያስ 8ን ውሰዱ። ለይሁዳ ያገለገሉ ነቢያቷን ሁሉ ቀጥቅጣ ገደለች፣ ግማሹን አስወገደች፣ አራቀች፣ አሳደደች፣ አልሰማችም። ኤርሚያስን ጭምር። እንዴት መቅደሱ ይፈርሳል ትላለህ? እንዴት ኢየሩሳሌም ትማረካለች ትላለህ? አንተ traitor ነህ፣ የባቢሎን ባንዳ ሁሉ እኮ አሉት፣ ከሃዲ ልከውህ ነው። ኧረ አይደለም፣ እግዚአብሔር እንዲህ እያለ ነው፣ አልሰማም። እኛም ቢቆጣ እንኳን መቅደሱን አይቆጣም፣ የራሱ ቤት ነው፣ ቤቱን ይጠብቃል አሉ። Logical ይመስላል። እንዲያውም ትዝ አይልህም እንዴ በነሰናክሬም ጊዜ መጥቶ ከቦ ጸጥ አድርጎ አይደለም እንደ እግዚአብሔር ያሳደረው? የቀኑ ቀን ግን መጣ። የተረፈ አለ? የለም። ጎበዛዝቱም ኮረዶቻቸውም ተወሰዱ፣ ተገደሉ፣ ታረዱ። ቅጥሩም ፈረሰ፣ መቅደሱም ተቃጠለ፣ ነዋየ ቅድሳቱም ተወሰዱ። አሕዛብ የእግዚአብሔርን መቅደስ ረግጠው ገቡ። እግዚአብሔር ከሌለበት ሁሉም ተራ ነገር ነው የሚሆነው። እና ኤርሚያስ ያለቅሳል፣ በጣም ያለቅሳል። በሕዝቤ ሴት ልጅ ስብራት እኔ ተሰብሬያለሁ፣ ጠቁሬያለሁ፣ አድናቆትም ይዞኛል። በገለአድ የሚቀባ መድኃኒት የለምን? ወይስ በዚያ ሐኪም የለምን? የወገኔ ሴት ልጅ ፈውስ ስለምን አልሆነም ይላል። እዛ ውስጥ ነው እንግዲህ ይኸውላችሁ 8:20 ላይ የሚለውን የፈለግኩት ይሄን ነው። እንዲህ ይላል። በዚህ ሐዘን ውስጥ እያለ እንዲህ ይላል። አየው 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 አየውና መከሩ አልፏል፣ በጋው ሄዷል፣ እኛም አልዳንም ይላል። ነቢዩ ኤርሚያስ ነው ያለው። It is too late። መነጠቅ የሚባል ነገር ያነበብኩት በመጽሐፍ ቅዱስ ነው። በሉቃስ 20:16 ላይ የወይኑ አትክልት ለሌሎች ይሰጣል የሚል ምሳሌ ኢየሱስ ተጠቀመ። እናንተ በአግባቡ ካላፈራችሁ ያው አምጥተው ባሮቹ ምኖቹን ገደሉ፣ መጨረሻ ልጁን ጭምር ገደሉ። የምታውቁት ነው፣ አባረሩ። ከዛስ እንደሱ አረጉ፣ ፍሬ አላመጣችሁም። የወይኑ አትክልት ለሌሎች ይሰጣል። እኔ በተሰጠኝ እድል ማሾፍ ከሆነ ሌላ አለው እግዚአብሔር፣ ሰው አለው እግዚአብሔር፣ ሰራተኞች አሉት እግዚአብሔር። ማለት እግዚአብሔር እኔን ፈርቶኝ አይደለም እያገለገልኩ ያለሁት፣ ወዶኝ ነው። የእግዚአብሔርን አደራ በአግባቡ ካልተወጣሁ እግዚአብሔር ሌላ ይልካል። ለምን? ሰማዩን እኔ አልደገፍኩም።
የሚፈርስ ሰማይ የለም። ከአንዱ ተወስዶ ለሌላው መሰጠት የሚባል ቃል ያነበብኩት በወንጌል ነው። ማቴዎስ 21 ቁጥር 43 ላይ የእግዚአብሔር መንግስት ከእናንተ ትወሰዳለች ይላል። ፍሬዋን ለሚያደርግ ሕዝብ ትሰጣለች። ይሄ ብቻ አይደለም። ማስቀናትስ የሚባል ነገር ያነበብነው መጽሐፍ ቅዱስ ላይ አይደለም? አይሁድን ለማስቀናት አሕዛብ ሙላት ገብ እስኪሆን ድረስ ተሰጠ። ይሄው የምታውቁት ነው። ያስቀናቸው ዘንድ ይላል። የወደደውን ለማድረግ እግዚአብሔር ከልካይ የለበትም። ብዙ ምሳሌ ማቅረብ ይቻላል። የራእይ መጽሐፍ ላይ ያሉትን ሰባቱን አብያተ ክርስቲያናት ታውቋቸዋላችሁ። አሁን የት ናቸው? የሉም። ምንም የተረፈ ነገር የለም። የቱርክ የቱሪዝም site ናቸው። እና ጳውሎስ እዚህ መጥቶ ነበር፣ ጳውሎስ እዚህ ሰብኮ ነበር፣ ጳውሎስ እዚህ እንትን አድርጎ ነበር ነው የምትሉት። በጣም የሚያሳዝን ነገር ማለት ነው። We left with no heritage እዛ ቦታ ላይ። ሰማያዊ የሆነው እውነታ ነው እንጂ እዚህ የምታዩት የቀረ የተላለፈ ነገር የለም። ይሄ ተራ ሟርት ነው አይደለም። ታሪክ ያመለከተንን ሀቅ ነው የምነግራችሁ። የአውሮፓ ወና መቅደሶች፣ የሰሜን አፍሪካ ጠፍ ምድረ በዳዎች፣ የጥንቱና የታናሹ ኤዥያ የዛሬው ቱርክ ዋሻዎች የሚነግሩን አንድ እውነታ አለ። እውነቱ ከሌለ ሕይወቱ የለም። እውነቱ ከጠፋ እምነቱ በጽናት አይቆምም። ይህንን ሕይወትና ኃይል አልባ እምነት ቢቀርም ሃይማኖት ብቻ ነው የሚሆነው። መጽናት፣ ታማኝነት፣ ትጋት ከሌለ ሁሉ የለም። ድርጅታዊ ቅርስና ሃይማኖታዊ ስም ብቻ ይዞ መቅረት በታሪክ ተደጋግሞ የታየ ነገር ነው። ታሪክ ብቻውን መተማመኛ አይሆንም። ጋሽ እንዳለ ዛሬ ዶክተር በአንድ ወቅት በጣም የቆየ የአብያተ ክርስቲያናት ሴሚናር ላይ ሲናገሩ የሰማሁት ነው። አስራ ምናምን ዓመት በፊት ምን አሉ? ምስረታ ታሪክ ነው አሉ። መከራ መቀበል ምልክት ነው። ማገልገል የፍቅር ዕዳ ነው። መጽናት ግን ብድራት ነው። የእግዚአብሔር ሰው ሆይ ጽና። ላጠቃል። እግዚአብሔር በምድራችን ላይ ብዙ ስራ ሰርቷል። ይሄን ማስተባበል አይቻልም። በጣም ብዙ ድንቅ ነገሮች እግዚአብሔር አድርጓል። እግዚአብሔር ይመስገን። እሱም መዘርዘር ቢቻል ብዙ መዘርዘር እንችላለን። እና የክርስትና ጉዞ በምድራችን ላይ በስደት ተጀምሮ በስደት ተጉዞ ወደ 21ኛው ክፍለ ዘመን ደርሷል። እግዚአብሔር ብዙ አብያተ ክርስቲያናት በምድራችን እንዲተከሉ እድል ሰጥቶናል። ብዙ አገልጋዮች፣ ብዙ የወንጌል ኃያላንን እግዚአብሔር አስነስቷል። እውነት ነው። ምድሪቱ በእውነተኛ የዝማሬ መንፈስ ተሞልታ ተጥለቅልቃ ሰምተናል፣ አይተናል። የወደቁ ተነስተዋል፣ የሳቱ ተመልሰዋል። ብዙ ኃጢአተኞች ወደ እግዚአብሔር መንግስት ተጠርተዋል። ብዙ የጸኑ ደግሞ ተሸኝተው ሄደዋል። ስለዚህ ሁሉ እግዚአብሔርን እናመሰግናለን። ግን የተሰሩት መልካም ነገሮችን መዘርዘር እንደሚቻል እየተገነዘብኩ አንድ ጥያቄ ግን ይመጣብኛል። ከእግዚአብሔር ሉዓላዊነት አንጻር አይደለም፣ ከሰው ኃላፊነት አንጻር ማለት ነው። ከዚህ በላይ ሊሆን አይችልም ነበር ወይ? በአግባቡ ሰርተን ቢሆን ከዚህ የበለጠ ሊሆን አይችልም ወይ? ለቁጭት ለጸጸት አይደለም፣ ግን ለመነሳሳት ነው ይሄን ጥያቄ የማነሳው። ይሄንም ባሰብኩ ጊዜ ነው መግቢያዬ ላይ ያለውን ሎሬት ጸጋዬ የተቀኙትን የአፄ ቴዎድሮስ የመቅደላ ስንብት ላይ ያሉ ሁለት ስንኞች እነግራችኋለሁ ያልኩት። ስንኙም እንዲህ የሚል ነው። ያለፈ ጥረታችንን ሳስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ የሚል ነው። አይቆጫችሁም? ያልሞከርነው፣ ያላረግነው፣ ያልሰራነው? መስበክ የነበረብን በዚህ ልክ ነበር? መሰብሰብ የነበረብን በዚህ ልክ ነበር? መኖር የነበረብን በዚህ ልክ ነበር? ማገልገል የነበረብን በዚህ ልክ ነበር? በቤት ውስጥ ያለንን ኃላፊነት መወጣት ያለብን በዚህ ልክ ብቻ ነበር?
ከዚህ በላይ ሊሆን አይችልም ነበር? ለጎረቤቶቻችን ምሳሌዎች መሆን የነበረብን በዚህ ልክ ብቻ ነበር? በምናገለግለው በተሰማራንበት መስሪያ ቤት ውስጥ ምሳሌ መሆን ያለብን በዚህ ልክ ነበር? ብዙ ተቋማት ውስጥ የሚሰሩ ክርስቲያኖች አሉ። አሁን ክርስቲያን እሱ ስላለ ከሌሎች የተሻለ ነው እንባላለን። ነከለ እያጠፋ ይሄኛው እያጠፋ ነው፣ ይሁን እንጂ እሱ ካገኘ ችግር የለም። እዛ ቢሮ ስትሄድ ያችን እንትናን ካገኘ እሷ እንኳን እንዲህ አታረግ ጉዳይ ይፈጸማል ይባላል። እየተባልን ነው። አይዞ እዛ ሲሄድ እንትኑ እየተበለሸ ምናምን ስትል ያዚ ቁጥር እንትን ላይ ያለው ይሄ ጴንጤው ሰውዬ እሱ እንኳን በሐቅ ነው የሚሰራው እየተባለ ነው። አይቆጭም? አያንገበግብም? አብረን ከታማን፣ አብረን ከተወቀጥ ይህን ሁሉ ምለው እንድንቆጭ ሳይሆን ብንሳሳትም ከስህተታችን ተምረን እንድንነሳ ነው። ከድካም መማር ይቻላል። አዎ፣ ብልህ ከሞኝ ስህተት ይማራል እንኳን ከራሱ። ያው ሞኝ ሞኝ ስለሆነ ከራሱም ስህተት አይማርም። ያው አንዴ ሞኝ ነው። ሞኝ ማለት ሰነፍ የሚለው ምሳሌ ማለት ነው። መጽሐፈ ምሳሌ ሰነፍ የሚለው እኮ ሞኝ ማለት ነው። እና ሞኝ እንደምታውቁት እባብ ራሱ የሚነድፈው ስንቴ ነው? ሞኝን እባብ ሁለቴ ነደፈው። አንዴም ሲያይ አንዴም ሲያሳይ። አንዴ ምንድነች እያለ አረህ ላረህ ሲሄድ ጣ አረገችው። መጥቶ ምን ሆነ ነው ሲሉት ኑ ላሳያችሁ ብሎ ሲመጣ ጧ አረገችው። ያው ሞኝ እንደሱ ነው። ለምን ሞኝ ነውና። መንገዱን እንዳትማር ሽሽ እኮ ይላል ምሳሌ። ያው ብትሸከሽ ግን ከገብስ ጋር ወቅተህ ሁሉ ብትወቃው አይለቀውም ስንፍና ይላል ሞኝነቱ። ብልህ ጠቢብ እግዚአብሔር በሱ በመንፈሱ ያደረ ሰው ግን የሚኖረው እንደሱ አይደለም። እግዚአብሔር ጸጋውን ያብዛልን። ስራውን በተሰጠን እድል ሰርተን እንድናጠናቅቅ ይርዳን። ጸጋ የሚሰጥ እሱ አይደለም? ጸጋህን ስጠን እንበለው።